ትምህርቱም ተጠናቀቀ። ከአስመራ ወደ አዲስ አበባ በ82 መጣ።
82 መጨረሻ ነው የመጣሁት።
82 መጨረሻ ወደ አዲስ አበባ ስትመጣ ኢትዮጵያ ሬዲዮ በግጥም ስራዎች ተቀላቀልክ።
አዎ፣ ታደሰ ሙላ ያነሳና እስቲ እዩት ብሎ እሑድ መዝናኛ ይልከኛል። አባይነሽ ተቀበለችኝ። አባይነሽ ናት ግጥሞችን የምትቀበለው።
አሁን ሰለሞንን ብዙዎቻችን የምናውቀው ጸሐፊ ተውኔት፣ ደራሲ፣ ተዋናይ ብለን ነው። ግን ሰለሞን በጣም የሚገርምሽ ነገር ጎበዝ ገጣሚ ነው።
አንዳንዴ የሚል ግጥም ነበር። 30 ክፍል ነበረው። ከፍ ያለው አዘ ነበር የሚያቀርባቸው። አንዳንዴን በአንዳንዴ አንዳንዴ እኮ ብሎ ነገር አንጠልጥሎ ከጅሎ ወይ ጥሎ ብሎ ሌላ ታሪክ ነው የሚቀጥለው። ከዛ በኋላ ቀይ ባህር በጣም የሚደንቅ ስራ ነው። አሳዎቹን በጉያው እንዳዘለ ብሶት ጭንቀቱን ሲያጫውታት ኢትዮጵያዬ ይላታል እናቱን አሻግሮ እያየ ጋራዋን ብሎ ጋራዋን ሲገፋ ነው ካካካካ የሚል ነገር አለው። የማዕበል ድምፅ አይተሻል? ይላል፣ ይመለሳል ደግሞ እንደገና መጡብሽ እያለ ሊነግራት አሳዎቹን በጉያው እንዳዘለ ብሶት ጭንቀቱን ሊያጫውታት ነው።
የሚታወቅበት አታግደፈኒ የሚባል አንድ ግጥም ነበረ።
አታግደፈኒ በደህና ክረሚ ይላታል። መላጤ ድሃ ነኝ ለብር አታልሚ። ከዛ በኋላ ሌላውም እንደዛው አማን መጣ። አማን ከመጣ በኋላ ያው ስራዋ ምናምን ትንሽ መረረችኝ። ሁለተኛ አልኩ በቃ ሁለተኛ ፖለቲካ አልጽፍም አልኩኝ። ወጣሁና አልጽፍም ያልኩ ሰውዬ ደግሞ ግድም ግድም ፖለቲካ አልጽፍም። ደደበው ላምሳ ይባላል። ባይሰ ግጥም ስራዎችን በጣም እወዳቸዋለሁ። ከተውኔት እንደውም እንትን ያደርገኛል፣ ያናጥበኛል አንዳንድ ጊዜ። ትልቁ እርካታ የሚሰጠኝ ደግሞ ሐሙስ ሐሙስ የምንሰራው ስራ ነው። በተከታታይ ለ2 ዓመት ምናምን የሰራናቸው እነዚህ አጫጭር ድራማዎች አሉ።
ብዙ ስራዎቻችን መምከር ነበር። በፊልሞቻችን ምክር እናስተላልፋለን።
ለውጥ የሚያመጡ የህብረተሰቡን ለውጥ ለምሳሌ HIV ላይ፣ ስነ ተዋልዶ ላይ ምናምን እንደዚህ ነክ የሆኑ ነገሮች ላይ የምንሰራቸው ስራዎች ደግሞ በጣም ልቤን ከሳምንት ከሳምንት ሰቅዘው ይዘውኝ ነበረ።
ጤና
ምክንያቱም
በወቅቱ ያን ጊዜ ሀገራችን ላይ HIV ኤድስ በሰፊው የተስፋፋበት ጊዜ ነበረ እና እነዛን ትምህርቶች dramatic በሆነ መልኩ ከቤተሰብ መምሪያና ከማሪስቶፕ ኢንተርናሽናል ኢትዮጵያ ጋር በመሆን ስራዎቻችን በጠቅላላ የማስተማሪያ ስራዎች ነበሩ።
ለውጥ የምታመጪው መልእክት ሰው ጭንቅላት ውስጥ የምታስቀሪው ትምህርት የምትሰጪው እዛ ጋር ነበረ።
15 ደቂቃ ነው የምንሰራው። በጣም ግሩም ግሩም ሀሳብ። አሁን እነሱ ሙሉ 72ቱን ፊልም ሊሆኑ ይችላል። ጭብጡ አሪፍ ነው።
ያ ለእኔ ትልቅ እርካታዬ ያ ነበር። ደግሞም ተሳክቶልኛል ብዬ የማስበው እኔ ሌሎቹንም የምጠይቂያቸው ያኛው የሐሙስ ድራማ ነው።
እንደገና ጸደይን ለማግኘትና ለማጽናናት ስትል ከሆነ በ negative ያሰላኸው ስሌት ለ positive ም ቢሆን አይቃናምና።
ለምን አይቃናም? ሁለት positive ኦች ይጋቡ አይደል እንዴ?
ህይወት አማራጯን ስትነፍጋቸው፣ አዎ። ግን ዳንኤል positive plus positive ይሆናል positive plus በመሆኑ የሁለታችሁንም እድሜ ሊያራዝምላችሁም ሆነ የመውለድ ፍላጎታችሁን ሊያሟላላችሁ ስለማይችል please ለአንተም ሆነ ለጸደይ ስትል positive መሆንህን አትመኘው።
አዲስ አበባ ባህል አዳራሽ እንግዲህ በርካታ የቲያትር ስራዎችን ሰርተህበታል። ገመዱ፣ ግርዶሽ፣ ፍራሽ ሜዳ፣ ከዳንኪራው ጀርባ፣ ድብልቅልቅ እያልን መጥቀስ እንችላለን። እስኪ የአዲስ አበባ ባህል አዳራሽ የነበረን ቆይታ፣ ስራዎችን በተወሰነ ደረጃ
አዲስ አበባ ባህልና አዳራሽ እንግዲህ ያው መድረክ ደግሞ ስንጀምር አዲስ አበባ ባህልና አዳራሽ ነው። መጀመሪያ ላይ ከዳንኪራው ጀርባን ሰራን።
ከዳንኪራው ጀርባን ስንሰራ character ኦቹ እነዛ character ኦች ናቸው። መድረክ ላይ ያሉ እነዚህ ልጆች እኮ አርብ አርብ እየሰሩ ነው እና አብዬ ዘርጋው ተባለ ማለት በጣም የሚገርምሽ አይነት audience ነበረ።
3 አመት ነው ሰራን። ከዛ ክፍለ ሀገር ወጣን።
እኛ ስንሄድ እንግዲህ መኪናችን ሙሉ የአብዬ ዘርጋው ቤተሰቦች የሚል banner ለብሶ ነው የምንገባው። ህዝቡ እየጨፈረ ነው መኪናውን የሚከተለን ማለት ነው።
ከዛ በኋላ ፍራሽ ሜዳን ይዘን መጣን።
ጣሊያን Cultural Institute ከፍ አድርገን አስመረቅነው። ማዘጋጃ ቤት ይዘን ገባን እንደገና ደግሞ። ከዛ ደግሞ እሱን ይዘን ደግሞ በመላው ሀገሪቱ ፍራሽ ሜዳማ መኪና ማስገዛን እኮ ከአርቲስቶች ቅድሚያ ነገር ሳንሆን እንቀራለን። ከትልልቆቹ ሳይሆን እንደው ከኛ እንትን።
የክፍለ ሀገር ስራዎቻችን በጣም ትልቅ ትዝታ አለን። በጣም በብዙ መልኩ እንግዲህ የኢትዮጵያን ማለት ብዙ ክፍላት ሀገራት አካለን ሰርተናል።
ከኛው ጋር በመሆን ከአዲስ አበባ ተነስቶ እዚህ ጓል ባድመ የሚገኘው የአብዬ ዘርጋው ቤተሰብ የአዲሱን ዓመት በዓል ከመከላከያ ሰራዊታችን ጋር አሳልፋለሁ ይላል።
የነገስንበት play ነው። እኔ ሁሌ ላለሁኝ አክስትና አጎቶቼ እንኳን በደንብ አያውቁኝም ነበር። አብዬ ዘርጋው ናቸው እጄን ይዘው ከኢትዮጵያ ሕዝብ ጋር ያስተዋወቁኝ ነው የምለው። ይሄ የእውነት ነው።
አደራህን ፈጣሪ አምላክ አደራህን፣ እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ፣ በእንተ ስማ ለማርያም ማረነ ክርስቶስ።
አብዬ ዘርጋው።
ይሄ አንዳች ዘርጋ፣ ይሄ ባለጌ ይሄ እንዴ ምን ነው በሉ ተፈጣሪ ጋራ ስማከር እንደደነበረች በቅሎ ቀልቤን ገፋ ግትር። ለዚህ ደግሞ ሰለሞን ትልቁን credit ይወስዳል። ጓደኛዬ ስለሆነ ምናምን ሳይሆን በደንብ ስለጻፈ።
ደራሲ መሆን ደስ የሚልሽ እዛ ላይ ነው። እና እኔ የምወዳቸውን ስራዎች የሚሰራልኝ ሰው ካገኘሁ አሳልፌ ነው የምሰጠው። ራሴ ልስራው አልልም፣ ፈሪ ነኝ።
ከመደበኛ ጥያቄዎች ወጣ እንበልና ከውሃ ጋር ያለህን ቁርኝት ላንሳ። የሰራዊት ሰርግ ሚዜ ሆነ ይመስለኛል። ላንጋኖ ሐይቅ ጋር ሌሊቱን ሙሉ ጋሽ ሰለሞን ሲያወራን ያደረው አሉ ከሐይቁ ጋር።
በጣም።
ውሃ ላይ እንዴት ነህ? ዋና ትችላለህ ወይ? ዋና
አልችልም፣ አልችልም። ግን ማን አባቱ እንዳወራብኝ አላውቅም። ይሄንን ምክንያቱም በጣም የተወሰነ ሰው ነው የሚያውቀው፣ ግን በጣም የሚደነቅ ታሪክ ነው። እና ከቤቴ ከወጣሁ መተኛት አልወድም። ተነሳውና ከድንኳኑ አጠገብ ነው ያለው ሐይቁ ዳርቻ ላይ፣ እና ስቀመጥ ማዕበል ይመጣል። የማዕበል ድምፅ ካዳመጥሽው ወሬ አለው። ለሚያወራሽ ወሬ መልስ መስጠት ነው ማለት። አይ ብያለሁ ይላል። እንደዚህ ነው እኮ ማዕበል። አታናግረኝ አንተ ነግሬሃለሁ። ቀስ ሲል ደግሞ ልክ ያንኑ እየሰጠው ጀመርኩ።
ሹክሹክታ ነው።
ስጀምር አንዱ እንደኔ የተለከፈ ሰለሞን፣ አዎ ጓደኛዬ መጣ።
እሺ፣ መጣ።
ሲያየኝ እየታመምኩ ነው የሚመስለው። ምክንያቱም የማወራው ወሬ እንትን የለውም፣ ወዝ የለውም። መጣ፣ ልክ እንደኔ ቁጭ አለ። ቁጭ አለና ሲል የኔ ቢጤ ተቀባይ ሆነ ከኔ ጋር ባህሪ ውስጥ፣ yes፣ ባህሪ ውስጥ መግባት ነው።
ተጋባበት። ለሁለት ታዋሩ ጀመር።
ሌላ ነገር እኮ አለው። ከዛ የኔና የሱስ ድምፅ እየተቀጣጠለ ጠቅላላ ድንኳን ውስጥ ያለውን ሰው አይቀሰቅስም። ዱላ፣ መጥረቢያ ምን ያልያዙት ነገር አለ።
በስመ አብ።
መጨረሻ ላይ እኛ መሆናችን እንታወቃለን። እና ይሄ ትክክለኛ ታሪክ ነው፣ እውነተኛ ታሪክ ነው።
ሌላኛው ጥያቄ ደግሞ ጋሽ ሰለሞን ቤት ስትገቢ ከ15 በላይ ስልኮች ተደርድረው ታገኛለሽ አሉ። ምን ነው ስልክ ቶሎ ቶሎ ይበላሽበታል ስል ነው ለገጸ ባህሪ እያለ የሚያከማቻቸው ናቸው አሉ።
እዛ ጋር ገብተሽ
ምን ማለት ነው?
አትመለከችም ነበር?
ሄጃለሁ።
በፊት እንደዛ ነው። አሁን እንኳን አይደለም።
አሁን የሆነ ገጸ ባህሪ ለምሳሌ ተናዶ ስልኩን ውሃ ውስጥ ቢከት ማጋጨት መስመር ቢኖርበት ጋሽ ሰለሞን ብድግ ያደርግና በለንካ ስበረው ይላል።
አዎ እንዴ፣ እያንዳንዱ ነገር ትሰሪበታለሽ እንጂ አሁን ሞባይል የውሸት ሲወራ ለምን ሲወድቅ አታሳይም? መታየት አለበት። ሰውም መውደቅ አለበት እኮ። ለዛ ነው እኮ ድራማ ድራማ የሚመስለው እንጂ ከወደቀው በኋላ ተንጋሎ ብታየው የውሸት ነው።
ትክክል።
የአንዳንዱ ነገር ለሚያገለግልበት ሰዓት አለ።
በቲቪ ከተወንክባቸው ስራዎች ውስጥ እንደው በተመልካች ቀልብ ልብ ውስጥ እስከ ዛሬ አለ ብለህ የምታስበው የትኛው ነው?
እኔ በተቻለ መጠን ሁሉም ላይ በጥሩ ሁኔታ ተጫውቻለሁ እላለሁ። ለዳይሬክተር ማልመች አይደለሁም፣ እመቻለሁ፣ ግን serious ነኝ። መተወን ስጀምር ሌሎች ነገሮች ሁሉ አቆማለሁ። ማዳላቱን ግን ብዙ ጊዜ አልወደውም። ግን ብዙ አልደነቅበትም ትወናን። የሚገርምሽ ነገር ትወናዬን ብዙ አልደነቅበትም። ኤልሳይ ናት።
ሙሽሪት።
አንድ ጊዜ በጆሮዋ እንዲደርሳት ሞቅ አድርጉላታ። ምንድን ነው?
ዶክተር፣ አንድ ሴት እኔ ቤት።
እና አንተ ቤት ውስጥ አንድ ሴት መኖሯ ይሄን ያህል ብርቅ ነው?
ጋሽ ሰለሞን ሙዚቃ ይሞክራል ተብያለሁ። እንደው የእነማንን ሙዚቃ ነው የምትጫወተው ወይስ ለራስህ ግጥምና ዜማ አበጅተህ ነው የምትዘፍነው የምታንጎራጉረው? እንዴት ነው ይሄ ድምጽ ሙዚቃ ላይ እንዴት ነው?
የሚገርምሽ ነገር ሙዚቃ ሲያምር ይቅር ነው የሚባለው። ቲያትርም ምንም ጎን ለጎን እየሄዱ ድምፃዊ ነኝ የሚል ወኔ ነበረኝ። በጣም ሬስ ተጀመረ ምናምን በባንድ በምናምን እየሳቁብኝም ቢሆን ነው ክህሎት የሚባል አለኝ እኔ።
እሺ። እውነት ነው። አለው።
የጥላሁን ዘፈን ነው የምዘፍነው።
ለዛው
የትኛውን ዘፈን መስለሽ? የጀግና ሰው ክብሩ፣ የጀግና ሰው ክብሩ አይ የሚለው ሁሉ ነገር አለው አይደል?
በስመ አብ።
መጨረሻው ላይ bis ይባላል አይደል?
ይደገም።
አርቲስቶች አይደለ ኋላ ሆነ ብቻ የሰለሞን ይደገም ይባላል።
እሺ።
እልዬ እልዬ ይላሉ። እዛ አስተዋዋቂ ይወጣል። እሺ okay፣ እንደግማለን እንደግማለን። የትኛው ነው? የትልቁን ነው የትንሹን? ሁለት ሰለሞኖች ነን። አንድ ሰለሞን ቱሉ የሚባል ልጅ አለ።
ትልቁ የቱ ነው? አንተ ነበርክ።
ያኛው ታናሽ ነው።
እሺ።
ትልቁን ሰለሞን ነው ትንሹን ሰለሞን ነው? ትንሹ ትንሹ ሲሉ እኔ በጓሮ ወጣው። ከዛ በኋላ ዘፈን የሚባል የለም።
ሰለሞን ያንጎራጉራል። ሰለሞን ብዙ ተሰጥኦ ነው ያለው እኮ፣ በጣም ብዙ ተሰጥኦ አለው።
Art school ነበርኩ ስዕል አልፌ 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 90 ሰው ሲቀር 30ዎቹን ቆጥሬ 30 ነው የሚፈለገው። እኔ የሚበልጠኝ ሰው ካለ
ምን አዳከመኝ አቅሜን እያወቅኩት
አትችልም መባል አልፈልግም። በጣም እንትን ነኝ።
የማን አድናቂ ነህ ሙዚቃ ላይ?
እኔ የቴዲ አድናቂ ነኝ፣ ጓደኛውም ነኝ።
ቴዎድሮስ ካሳሁን።
ያ ለቴዲ መስዋዕትነት መክፈል ካለብኝ ከፍላለሁ ብዬ የምል ሰው ነኝ።
ጋሽ ሰለሞን ደግና ሰብአዊነቱ የጎላ ሰው ነው ይሉሃል የቅርብ ሰዎች። ነገር ግን በዛው ልክ ደግሞ በጣም serious እና ቁጥብ ሰው ነው፣ አንዳንዴም ወግ አጥባቂ ነው ይሉሃል። እንደው ይሄ ነገር ከአባትህ ዳኛ መሆን ጋር የፈጠረበት ተጽዕኖ ይሆን ነገሮች ላይ serious መሆኑ?
አዎ፣ ያሳደጉኝ አያቴ ናቸው፣ ዳኛ ናቸው፣ serious ናቸው። የኔ አያት ሲቆጣ በዝምታው ነው የሚቀጣሽ፣ ሲያኮርፍሽ አይኑን ነው የሚከለክልሽ። የ group leader መሆኔ ምናልባት ቅድም ያልሽው አንድ ቋንቋ አለ፣ ወግ አጥባቂ ነው ያልሽኝ፣ group ኤ እንዲናድብኝ አልፈልግም ነበር እና ገና እኮ ከቤታቸው እኮ እንደወጡ ነው
ወግ አጥባቂ። የተቀበልካቸው። ትክክል።
የተቀበልኳቸው እና እነሱን ልጆች እየመራሽ ህልምሽን ለመምጣት ምን አይነት ሰው መሆን አለብሽ? እዛ ላይ ወግ አጥባቂ ነኝ በጣም።
እንደ ታላቅ ወንድምም እንደ አባትም ስለሚያደርገው ዛሬ ደግሞ እንዴት ነው እንደዚህ ለብሰሽ የወጣሽው ሊልሽ ይችላል።
ሊፕስቲክ እንዲቀቡ አልፈቅድም፣ አጭር ቀሚስ አልፈቅድም።
እንደ መግረፍም ይፈልጋል። በጣም ይገስጸናል፣ ይቆጣናል። እና ሰለሞን ይቆጣኛል ብለን አለባበሳችን አስተካክለን እንወጣለን። እውነት ለመናገር
ከወንድ ጋር እንዲታዩ አልፈልግም። እኔም ራሴ ከሴት ጋር አልታይም።
Of course የሚገባን ነበር። ያን ጊዜ ወጣትነት እድሜ ነበረ። በጣም ልጆች ነበርን። ብዙ ምክር የሚያስፈልገን ነበር። አላጎደለብንም።
እዛ ላይ የራሴንም ባህሪ አጣሞታል። ለምሳሌ girlfriend መያዝ እየፈለግኩ ከታየሁ ሰውየውን ተመልከቱ ነው የሚባለው። ያቺ ነገር እንዳትታይብኝ ተጣሜ ነው የኖርኩት።
ራስን ጎዳኸው።
አዎ፣ ቡድኖችን ያፈረሳቸው ይሄ ግንኙነት ነው።
ትክክል።
ጠማማ ግንኙነት ብዙዎችን አፈርሷቸዋል።
ሰለሞን straight forward ነው፣ ቀጥታ ነው የሚናገረው። ዲፕሎማሲ ነገር አያውቅም።
ይሄ ባህላዊ አባት ወይም ባህላዊ ቤተሰብ እንደምትያቸው እንዲህ እንዲህ አይነት ነገር አይደረግም የሚልሽ ነው።
ቀለል አድርገሽ ልታልፊው የምትችይውን ነገር ሰለሞን በቃ እንደዚህ በአራዳ ቋንቋ ስግጥ የሚል ነገር አድርጎ ነው የሚናገረው።
ይህን ሁሉም ሰርቶ ራሱን ከኔ ጋር ሲገናኝ የተለየ ሰው አድርጎ ለማቅረብ አይፈልግም።
አለ አይደለ ከኛ ጋር ለመስራት ራሱ ትንሽ ego ምናምን ምናምን ሊኖር ይገባ ነበር።
ከወጣቶቹ ጸሐፊዎች ጋር እንኳን ያለው ግንኙነት በጣም የሚገርም ነው።
በቃ ሰው ነው። በጣም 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 መልካም ሰው ነው።
ገለልተኛ ነው። ብዙ ጊዜ ሰው ሲያገኝ ይጫወታል፣ ይግባባል። ካለዛ ብዙ ጊዜ ብቻውን በማንበብና በመጻፍ ነው የሚያሳልፈው።
ብዙ ነገር አይቷል፣ ብዙ ነገር ያውቃል። ከአስመራ አዲስ አበባ ምናምን ያልሄድበት ማለት በጣም ክፍለ ሀገር የኢትዮጵያን ከጫፍ እስከ ጫፍ ህዝቡን ምናምን ሀገሩን በጣም ይወዳል። እንዲህ ምናምን እና ሰው በጣም ይወዳል። ምን ይላል ምን ይላል፣ ግን ለዚች ዓለም ጌጥ ብዙ ግድ አይሰጠውም።
ባህሪው ፊቱ ላይ የሚታይ ቁጡ ነው።
ጀቶ ነው በተናደደበትና climax በገባበት ፍጥነት ደግሞ እንደገና ይወርዳል።
ተረዱኝ። ያ ባይሆን ኖሮ አንዘልቅም ነበር ያን።
ትክክል።
አሁንም ይሄን ያህል አይቀጥልም።
ወዳጅነታችሁ እስከዚህ ድረስ አይቀጥልም።
በቃ አሁን እኮ እንደ እንትና ወንድም ነው።
ሚዜ ነው የኔ ሰለሞን፣ አንደኛ ሚዜ ሰለሞን በጣም እንትን በሁሉም ነገር ውስጥ አለ።
ግማሾቻችን አበልጅ ሆነናል።
እኔ የምጠጣባት ስኒ ያለች እናቱ ጋር።
አንዳችን አንድ ነገር ሆን ስንባባል በቃ የየ ነው።
ሌላ ዓለም የለንም ነበረ። ዓለማችን ያ ነበረ።
ምሳ ሰዓት ላይ 2 ብር ከ50 እና ምናምን አተን ቡና በወተት እንጠጣ ነበር። 35 ሳንቲም ነው 40 ሳንቲም። እኛ ወተት አዘን ሰኮንዶ ነው የዛሬ ቆንጆ ነው አይደል? አዎ ቆንጆ ነው። ቡና ወተት። ከዛ ግን ከሰዓት ግን እንጽፋለን። እንትን ነበረን። እኔ ቆሜ የምገባበት መኪና እንደሚኖረኝ እርግጠኛ ሆኜ ነው የምኖረው ነበር። የምሬ ነው የምልሽ። እንትን የለብንም። ይሄ ጭምድድ ያለ ስሜት የለብንም።
በፍጹም። እና በቃ ሰርተን የሆነ ነገር አድርገን ምናምን ምናምን achieve እንደምናደርግ ያን ነገር እርግጠኞች ነን።
አፍለኛ ውስጥ የነበሩ ሰዎች መሬት የወደቀ የለም።
ሰለሞን አፍለኛውን በመመስረቱ በጣም አመሰግነዋለሁ። ዛሬ ድረስ ላንቆይ እንችል ነበረ።
ትንሽ ተበታተን፣ እሱ ትንሽ ያሳዝንሻል እንጂ አፍለኛው ብዙ ቲያትር ቤቶችን አስተምሯል። እንኳን አማተሮችን ያ ደስተኛ ያደርገኛል።
በዚህ አጋጣሚ ከሰለሞን ጋር የመጀመሪያ account የከፈትንበትን ታሪክ ልንገርሽ፣ interesting ስለሆነ። እኔና ሰለሞን የደራሲ እሱ ይወስዳል፣ የአዘጋጅ እኔ እወስዳለሁ። ቼክ ነው የሚሰጡን። ቼካችንን ይዘን እንሄድና እዛው ፒያሳ ንግድ ባንክ ክራዚስ ኬክ ቤት አጠገብ ወይም ሲኒማ ኤምፓየር ፊት ለፊት ያለው ንግድ ባንክ እዛ ሄደን ቼካችንን እንሰጣለን፣ ገንዘባችንን እንቀበላለን። በጣም በርካታ ሰው ይጠብቀናል በጉጉትና በናፍቆት። እዛ ውስጥ እኔም ሰለሞንም የምንወደው ደረጀ የሚባል ጓደኛችን አለ። ሁልጊዜ ስንሄድ ቼክ እሱ እዛ ውስጥ ነው የሚሰራውና እንሰጠዋለን፣ ይሰጠናል፣ እንሄዳለን። አንድ ቀን እዚህ እንትኑ የሆነ ነገር እስከምን ፎቶ ውስጥ የተነስታችሁ ነው አለ። አስቸኳይ ነው፣ 5 ብር ነው 4 ብር ከፍለን ተነስተን ይዘን መጣና ሰጠን። ይሄ ለራሳቸው ያስፈን ሁለት ሁለት ፎቶ ነው ምናምን ወስደን የሆነ ነገር ያስፈርመናል። ምንድን ነው ዛሬ ደግሞ ቼክ እንግዲህ ከጀርባ ፈርማን ፈርማን ጨረስ፣ መታወቂያችን ፎቶኮፒ ምናምን አደረገና በቃ ደብተራ መጣና እኩል እኩል እንደምንካፈል ያውቃል ደረጀ። ይኸው ሰለሞን ይሄን ያህል ሺህ 2900 3900 ብር አለ። ሰራዊትን ምንድን ነው ያለው? በቃ ሄዱ። አሁን የት ነው የምንሄደው? ምክንያቱም አንተ ይጠብቀናል። እኛ ወደ 78 ሺህ ብር ተቀብለን ልንወጣ ነው አላማችን። ሄዱ በቃ ደህና እንዴ እንዴት ነው እንደዚህ የምታደርገው? እብድ ሆነን ከዛ በኋላ ይቅርታ ባንኩን አትረብሹ አለ። ጥበቃ አለ ምን አለ ባንክ ውስጥ መረበሽ እንዴ ምንም የለን እኮ እንዴ 100 100 ብር ሰጠን። አበድን አበድን በቃ ሰለሞንና እኔ ሁሉ ተኮራረፍን። ቅድሚያ ሰለሞን ነው የሚያውቀው ልጁን ደረጀ፣ አንተ ነህ ያስተዋውቀኝ እንደዚህ አይነት ክፉ ሰው አስተዋውቀኝ ነው እንደዚህ። አሁን እሺ ምንድን ነው የምንሆነው? ምን እንሆን? የት እንሄድ? በሌላ ቀን በ15ኛው ቀን ስንሄድ ያኛውን ከፍቷል። በቃ ከዚህ በኋላ አይመለከተንም ስንል ቻው አለን። ደገመን። ከዛ በኋላ ተስፋ ቆረጥን በዛ ገንዘብ። አንድ ቀን ሲያሳየን ማመን አልቻልንም። አቅፈን ሳምነው saving እዛ ጋር የጀመርነው እና ይሄ ሁሉ ፍራንክ ምንድን ነው? መኪና ገዛ ምናምን አለ። እና ደሬ ባለውለታችን ነህ። በዚህ አጋጣሚ ይህንን የምታይ ከሆነ እናመሰግናለን። እኔም ሰለሞን።
ረጅም ጊዜውን ያሳለፍክበት አፍለኛው ክበብ ነው እና ያ ጥምረት ደግሞ የሚገርም ጥምረት ነበር። ብዙ ስራም ሰርታችሁበታል። አሁን ቅድምም እንዳልከው ተበታትናችሁ ነው ያላችሁት። ያን አፍለኛውን ክበብ አንድ ላይ የማቋቋም የመሰብሰብ ሀሳብ ይኖረው ይሆን?
አፍለኛው እኮ አለ አሁንም። አፍለኛው license ኡ በእኔ እጅ ነው ያለው። ግብር እየገበርኩ በየዓመቱ ለማንም አሳልፌ አልሰጠውም። አለ፣ ይጠብቃቸዋል፣ ይጠብቃቸዋል። እነሳቸው መለስ ሲል እነሱ እኮ አሁን ወደ ጉልምስናው እየመጡ ነው። እኔ አሁን ወደ ሽምግልናው እየሄድኩ ነው። አሁን እንደ ድሮ ብቻዬን ልወስን ብቻዬን እንዲላርግ ምናምን የምለው ነገር አይኖርም፣ የለም። ቴክኖሎጂውም ጊዜውም እየተገዳደረኝ ነው።
መለያየታችን አሁን መራራቃችንና life የምትይው ነገር ግርም የሚለኝ ነገር ማለት ነው። አንድ silver jacket ነበረው በጣም የሚያምር የሆነ የ Air Force ነገር የሚመስልና እለዋለሁ ሁሌ እንኳን ለጓደኞች የምስላቸው ማለት ነው እንኳን ሰለሞን ራሱ ጃኬት ሁሉ ይናፍቀኛል። ስንገናኝ እናወራለን። እንዲህ ለምን አናደርግም? ምናልባት ይሄ spring board ሊሆን ይችላል፣ ይህ ፕሮግራም ሊያገናኘን ይችል ይሆናል።
የእጆችን ስራ የሚናፍቅ አድማጭም ተመልካችም አለ። ምንድን ነው ከዚህ በኋላ የምታስበው? ምን መስራት?
እሱ እግዚአብሔር ጉዳይ ነው። እውነት ለመናገር ከሆነ እሱ ሲያመቻቸኝ ነው።
እሱ እንዳለ ሆኖ
አሁን ነገ የሚመቸኝ ስራ ከመጣ እወጣለሁ። በየትኛውም መንገድ አላፍርም።
አንተ ግን እጅ ላይ ምን እየሰራህ ነው? እስካሁን ጠፍተህ ነው ፍለጋ ብለን ቤት የመጣ
አይ እሰራለሁ፣ ጽፋለሁ። መነባንቦች አሉኝ፣ ተውኔቶች አሉኝ። ያው እንዳልኩሽ ያረጃሉ አንዳንዴ።
የሰለሞንን ስራ መስራት መታደል ነው። ስራዎቹ በጣም ወርቅ ናቸው።
እጅግ በጣም ትልልቅ ጉዳዮች አሉ እጁ ላይ።
ይሄ ሁሉ ጸሐፊ አለ፣ ይሄ ሁሉ ወጣት አለ፣ ይሄ ሁሉ በውስጡ ያለፋል። አንድ ሰው እስከዛሬ ያላሰበው ግን የሚገርም አይነት ጽሁፍ አይቻለሁ።
ግን የሚጽፋቸው ስራዎች በፈለገ መጠን ያልወጡለት ደራሲ ነው።
መድረክ ላይም ይሁን ፊልም ላይም ይሁን ምንም ይሁን የሰለሞን እጅ የነካውን ስራ ለመስራት ሁልጊዜም ናፍቆቴ ነው።
ያው አንተ በልሁ አይ በልሁ እንደው ይሄን ሁሉ ዶሴ ምን ልታረገው ነው? አውጣውና የኢትዮጵያ ሕዝብ ይኸው እንጂ እንደ የሆነችና ዘርገው አላውጣም።
ሰለሞን እጅግ በጣም በጣም አድርጌ አከብርሃለሁ፣ እወድሃለሁ።
ይሄንንም ስል ከልቤ ነው ሶል፣ ታውቀዋለህ።
ትውልዱን እንደዚህ እንዳከበርክ እግዚአብሔር ያክብርህ፣ ክብረት ይስጥልን።
ሰልዬ ከጎንህ ነን። ትልቅ የሙያው ሰው ነህ። በጣም እንወድሃለን፣ እናከብርሃለን። እድሜና ጤና ነው የምመኝልህ። ኑርልን ነው ብለው አመሰግናለሁ።
እኔ ስላንተ ሳስብ እንደ አባቴም እንደ ወንድሜም እንደ ቤተሰቡ አንድ አካሌ ነህ። ብዙ ነገሮቼን ሲከፋኝም ደስ ሲለኝም በዓል ሲደርስም ምን ሲልም ያንተን ስልኮች አያለሁ። እግዚአብሔር አምላክ አሁንም እድሜና ጤና ይስጥህ፣ ክፉ አይንካህ። አከብርሃለሁ።
በመጨረሻ የምለው ነገር ሰለሞን አለሙ በጣም ከልጅነት ጀምሮ ያለ ጓደኛዬ፣ በጣም ነው የምወደው። በጣም አመሰግናለሁ። አትጥፋብን። ቅድም ባብዬ ዘርጋው፣ አሁን በሰራዊት ነው የምጠይቅህ። ያው ራስህ የፈጠርካቸው አብዬ ዘርጋው ናቸው እና በጣም እወድሃለሁ። እድሜና ጤና ይስጥህ። ትልልቅ ነገሮች expect እናደርጋለን።
በየትኛው መንገድ አለው ማማከር እችላለሁ። አዲስ ሀሳብ ማቅረብ እችላለሁ። ማመንጨት እችላለሁ። ህብረተሰቡ በጠየቀኝ መንገድ ባለኝ አቅም የድሮ ሰለሞን እንዳለ እንዳለ አለ ማለት ነው።
እኔ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። ጥያቄዎች ያልቀዋል። ጋሽ ሰሌ፣ ካሳለፍከው ሰፊ የህይወት ልምድ፣ የህይወት ውጣ ውረድ እንግዲህ ቀንጨብ ቀንጨብ አድርገን እችን ነው ላወራ የቻልኩት። በእኔ አቅም የሰራው ብዙ ነው። እንግዲህ ስለነበረን ጊዜ በጣም ነው የማመሰግነው።
በጣም በጣም በእውነት በጣም አመሰግናለሁ። ከዚህ ከፕሮግራማችን ውጪ እኔ ጋዜጠኛ ብሆን አንቺን ለመጠየቅ ነበር የምዘጋጀው።
ምንድን ነው? ይቻላል፣ ጠይቀኝ።
በጣም እንትንሽ ትንሽ ከበድ ያለ ነው። ምስጋናም እየሰጠኋት ነው እናንተ ፊት ያለ የሌለ የረሳሁትን ታሪክ ነው እንትን ያደረገችውና በጣም የሚደንቅ ነገር ነው ያለሽ። እውነት ስርሽን ፈልፍሎ ማግኘት የሚችል ሰው ነው ጋዜጠኛ ማለት እና ያንን ከሚያሟሉ ሰዎች ውስጥ አንዱ ነሽ ማለት እችላለሁ።
አመሰግናለሁ።
እና በጣም ትንሽ ነገር ነው ይዛ የምትመጣ ብዬ ነው፣ ግን ትንሽ ነገር አይደለም ይዘሽ የመጣሽው እና በጣም አመሰግናለሁ በእውነት።
እግዜር ይስጥልን። በጣም ነው የማመሰግነው።
እሺ፣
ከዚህ በኋላም እንግዲህ ቀሪ እድሜህን ፈጣሪ ሰጥቶ የምታስባቸው ነገሮች እንዲሳኩልህ በእኔም በኢቲቪም ስም ምኞታችን ነው።
አሜን አሜን።
ውድ ተመልካቾቻችን እንግዲህ ከጋሽ ሰለሞን ጋር የነበረን ጭውውት በተወሰነ መልኩ ይህንን ሀሳብ ይህንን ቆይታ ወደ እናንተ ልናሻግር ወደድን። ብዙ አዳዲስ ነገሮችን ብዙ ቁም ነገሮችን እንዳገኛችሁበት ተስፋ አድርጋለሁኝ። የዛሬ ቆይታችን ይህን ይመስል ነበር። ሳምንት በሌላ እንግዳ እስክንገናኝ በያላችሁበት ቸር ሰንብቱልን።